ሰላም ተማሪዎች፣ ይህ የተማሪ ቤት የተሰኘው የዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል ላይ ከስድስተኛ ክፍል እስከ ዘጠነኛ ክፍል ያሉ ትምህርቶች ከተለያዩ ጥያቄዎች ጋር ቀለል ባለ መልኩ ይቀርብላችኋል። ቤተሰብ ያልሆናችሁ subscribe እያደረጋችሁ ተቀላቀሉ። Like፣ share በማድረግ እንዲሁ አበረታቱን። አሁን በቀጥታ ወደ ዛሬው ትምህርታችን እንሻገራለን። የዛሬው ክፍላችን unit 1 further on sets የተሰኘው የዘጠነኛ ክፍል maths ይሆናል። Part one ን ነው የምናየው። Part one ላይ definition ኦችን እና አንዳንድ ሀሳቦችን እናነሳለን። Okay፣ ከ set definition እንጀምር። 1.1 sets and elements ይለናል። ስብስብና አባላቶች። Set ስንል ስብስብ ነው በአማርኛው ጥሬ ትርጉሙ። ስለዚህ element ስንል ደግሞ አባላቶች ማለት ነው። ስለዚህ set ምንድን ነው? Set ምንድን ነው? እንዴት ይገለጻል? የሚሉትን ነው እዚህ ጋር ልናይ የምንሞክረው። Set is a well defined collection of distinct object አለ። Set ምንድን ነው አለን? Set ማለት ስብስብ ነው ብለናል። ስብስብ ማለት በደንብ የተገለጸ እና የተለያዩ ነገሮች ስብስቦች ናቸው። Set ማለት በደንብ የተገለጸ፣ well defined ሲል እሱን ነው። በደንብ የተገለጸ፣ well defined and distinct object፣ ምን በደንብ የተገለጹና የተለያዩ ነገሮች የገለጸ ማለት ምንድን ነው? ስብስብ ማለት ምንድን ነው? የሚሉትን እነዚህ ሁለት ቃላትን በደንብ ማወቅ መቻል አለባቸው። ስለዚህም ሁለተኛው በደንብ የተገለጸ ስንል፣ well defined ስንል ምን እያልን ነው? Well defined means there is a clear unambiguous criterion for determining whether an object belongs to the set or not. There should be no subjective judgment or vagueness involved. ይሄ ምን እያልን ነው? በደንብ የተገለጸ ማለት፣ well defined ማለት አንድ ነገር የ set ኡ አባል መሆን አለመሆኑን ለመወሰን ግልጽና የማያሻማ መስፈርት መኖሩን ያመለክታል። Yes, clear and unambiguous ያለን እሱን ነው። ስለዚህ ግልጽና የማያሻማ መስፈርት መኖሩን ያመለክተናል። ስለዚህ ምንም አይነት ግላዊ ፍርድ ወይም ግልጽ ያልሆነ ነገር ሊኖር አይገባም ማለት ነው። ስለዚህ there should be no subjective judgment፣ ግላዊ ፍርድ መኖር የለበትም ወይም የሚያሻማ ነገሮች መኖር የለበትም። ምን ለመሆን፣ set ነው ለማለት well defined መሆን አለበት ማለት ነው። ይሄኛው ማለት ምን ማለት ነው? የሚያሻማ፣ የማያሻማ፣ ግልጽ ምናምን የሚሉ ቃላቶች ምን እያልን ነው? ለምሳሌ አንድ ሰው፣ ለምሳሌ ተማሪዎች እርስ በርስ የምታወሯቸው ነገሮች ሊኖሩ ይችላል አይደል? በክፍል ውስጥ ለምሳሌ አንዱ ተማሪ ሚስተር እከሌ እኮ ደግ ነው ሊል ይችላል። ሌላኛዋ ተማሪ no፣ ደግ አይደለም ልትል ትችላለች። ምክንያቱም በዚህ በዚህ መስፈርት፣ ምክንያቱም እንዲህ እንዲህ አድርጎኛል፣ ሌላኛው እንዲህ አድርጎኛል፣ በዚህ ምክንያት ደግ ነው ሊል ይችላል። ይሄ አሁን ምን አይነት judgment ነው? ግላዊ judgment ነው አይደል? Subjective judgment ነው። ሁለተኛ ግልጽ አይደለም አይደል? ለሁሉም የሚያስማማ መስፈርት የለውም ማለት ነው። ስለዚህ እንደዚህ አይነት ትንታኔዎች set መባል አይችሉም ማለት ነው። Set መባል አይችሉም። ለምን? እያንዳንዱን አባላት ግልጽ በሆነ መልኩ ማስቀመጥ ስለማንችል። ስለዚህ የደግ መምህራን ስብስብ፣ የጥሩ ተማሪዎች ስብስብ ብንል ይሄ vague ነው፣ unambiguous ነው። ስለዚህ እንደነዚህ አይነት ነገሮችን ነው well defined ካልሆነ set set መባል አይችልም ያልነው። Well defined የሚለው እሱን ይገልጽናል። በደንብ የተገለጸ ማለት አንድ ነገር የ set ኡ አባል መሆኑን አለመሆኑን ለመወሰን ምን መሆን አለበት? ግልጽና የማያሻማ መሆን አለበት ማለት ነው። ሁለተኛው set definition ላይ የምናየው ምንድን ነው? Set is well defined ብለናል። Well defined ን define አደረግነው ራሱን። Then distinct ስንል ምን ማለት ነው? Distinct ስንል፣ distinct means that each object in set is unique። እያንዳንዱ አባላት ምን መሆን አለባቸው? ልዩ ልዩ መሆን አለባቸው። No element can appear more than once within the same set። ስለዚህ እዚህ ጋር ደግሞ የተለያዩ ማለት ምን እያልን ነው? በ set ውስጥ ያለው እያንዳንዱ ነገር ምን መሆን አለበት? ልዩ ነው ማለት ነው። ስለዚህ ልዩ መሆን አለበት፣ የተለያዩ መሆን አለበት ማለት ነው። አንድ ነገር በአንድ set ውስጥ ከአንድ ጊዜ በላይ ሊኖር አይገባም። አንድ ነገር በአንድ set ውስጥ ከአንድ ጊዜ በላይ ሊኖር አይገባም ማለት ነው። ለምሳሌ አንድ set ቢሰጠን፣ yes, set ቢሰጠን አባላቶቹ፣ let's say set A አባላቶቹ አንድ፣ ሁለት፣ ሁለት፣ ሶስት እያለ ቢሄድ አሁን እዚህ ጋር ይሄ እርግጥ ነው set ነው። ለምንድን set የሆነው? Well defined ነው፣ ይታወቃሉ፣ ተዘርዝረዋል። ነገር ግን ምን ያህል አባላት አሉት ብንባል አሁን ይሄ አንድ፣ ሁለት፣ ሁለት፣ ሶስት፣ እዚህ ጋር ሁለት ተደጋግማለች አይደል? አሁን distinct አይደለም። እዚህ ጋር unique element ኦቹን ብቻ ነው የምንወስደው ማለት ነው። Set አይደለም ማለት አይቻልም። Set ነው normal because describe ተደርጓል፣ እዚህ ጋር well defined ነው። ስለዚህ አሁን አባላቶቹ እነማን ናቸው? አንድ፣ እነዚህን ሁለቱን እንደ አንድ አድርገን ነው የምንወስደው ማለት ነው። ሁለት አድርገን ሶስት። ስለዚህ እንደዚህ አይነት ነገሮችን distinct ስንል አባላቶቹ መደጋገም የለባቸውም እያለ ነው። የተለዩ አይደሉም እነዚህ። እያንዳንዱ element ኦች፣ እዚህ ውስጥ የሚቀመጡ element ኦች ምን መሆን አለባቸው? የተለያዩ መሆን አለባቸው። ስለዚህ element ራሱ ስንል ምን እያለን ነው? አሁን እያንዳንዱን ቃል በደንብ እያየን መሄድ ስላለብን element ማለት የ set ኡ አባላት ማለት ነው። እዚህ ውስጥ ሊቀመጡ የሚችሉ ነገሮች ሁሉ element እንላቸዋለን። Each member of the sets፣ እያንዳንዱ የ set ኡ አባላት ምን እንላቸዋለን? Element እንላቸዋለን ማለት ነው። እያንዳንዱ element ደግሞ በምን የተከፈሉ ናቸው? በ comma መከፋፈል አለባቸው። እነዚህ ህጎች ናቸው። እያንዳንዱ አባላት በ comma መከፋፈል አለባቸው። እያንዳንዱ አባላት ደግሞ ልዩ ልዩ መሆን አለባቸው እንጂ እየተደጋገሙ ወይም አንድ አይነት መሆን የለባቸውም ማለት ነው። ስለዚህ ይሄ set የሚለውን ነገር ያብራራል። በደንብ እነዚህን ሁለት ቃላት ለመያዝ ሞክሩ። Well defined and distinct። Well defined ስንል በደንብ የተገለጸ፣ ከግላዊ judgment ወይም ከግላዊ ፍርድ ወይም ግልጽ ያልሆነ ነገር ሊኖር አይገባም ማለት ነው። Distinct ስንል እያንዳንዱ አባላት ልዩ ልዩ መሆን አለባቸው። በቃ ስለዚህ set ስንል በቀላሉ ይሄ ነው ማለት ነው። ለምሳሌ እዚህ ጋር የተሰጡን ነገሮችን the set of all even numbers አለ። አሁን the set of all even numbers የ even number ኦች ስብስብ አለ። ስለዚህ ይሄ ምንድን ነው? Set ነው set አይደለም ብንባል set ነው አይደል? ለምንድን ነው set የሆነው? እናውቃቸዋለን እያንዳንዱን የ even number ስብስቦችን ወይም በቅድም በተሰጠን በ definition ኑ መሰረት እያንዳንዱን መዘርዘር እንችላለን። እያንዳንዱ አባላት ይታወቃል። ለምሳሌ ይህንን በ set እናስቀምጥ ብንል the set of even number፣ even number ምንድን ነው ስንል ማንኛውም ቁጥር ለሁለት ያለ ቀሪ መከፈል የሚችል ማለት ነው። ስለዚህ ለሁለት ያለ ቀሪ ሊከፈሉ የሚችሉ ቁጥሮችን መዘርዘር እንችላለን አይደል? ስለዚህ let's አሁን ይህንን set B ብንለው set B ምን አለው? ይህንን set አሁን በ listing form ማስቀመጥ እንችላለን። ማን ማለት ነው? አባላቶቹን መዘርዘር እንችላለን። እዚህ ጋር ለምሳሌ even number በምንልበት ሰዓት ላይ ለሁለት ያለ ቀሪ የሚካፈል ማለት ነው አይደል? 2n ብሎ formula ው 2n ይሆናል። ስለዚህ እዚህ ጋር ዜሮ ስናደርግ ምን ይሆናል? ዜሮ። አሁን negative ኦችንም ሊጨምር ይችላል፣ positive ኦችንም ሊጨምር ይችላል። ምክንያቱም እዚህ ጋር set of all positive even number አላለም፣ negative even number አላለም። ስለዚህ ማንኛውንም እዚህ ጋር ሊያካትት ይችላል። ለምሳሌ ስናስቀምጥ -6 ሊሆን ይችላል፣ -4 ሊኖር ይችላል፣ -2 ሊኖር ይችላል አይደል? ድጋሚ ዜሮም ትኖራለች፣ ሁለትም ትኖራለች፣ አራት ይኖራል፣ ስድስት ይኖራል እያለ የሚሄድ ማለት ነው። እነዚህ ሁሉንም ዘርዝረን መጨረስ አንችልም። ወዲህም ነጥብ እናስቀምጣለን። እነዚህ set of all even numbers ን በዚህ ማስቀመጥ እንችላለን። List አደረግነው ማለት ነው። ስለዚህ አባላቶቹ ይታወቃሉ፣ አባላቶቹ ይታወቃሉ። ስለዚህ ይሄ set ነው ማለት ነው። Set of all even number well defined set ነው ማለት ነው። ሁለተኛውም look, the set of students in class፣ በክፍላችሁ ውስጥ ያሉት የተማሪዎች ስብስብ አለ። ስለዚህ አሁን በክፍል ውስጥ ያሉትን የተማሪዎች ስብስብ ማወቅ ይቻላል አይደል? አንደኛ ቀጥታ በመቁጠር ማወቅ ይቻላል። ስለዚህ ይህንንም ግለጹ ብትባሉ ታውቃላችሁ ማለት ነው። በ counting የተማሪዎቹ ብዛት መንገር ትችላላችሁ። ስለዚህ this is also set፣ ይሄኛውም set። ለምን ብንባል these two sets are well defined። መጀመሪያው በቃ well defined በትክክል ተገልጸዋል፣ clear ነው በዛ ላይ ማለት ነው። ስለዚህ set since element of the set are clearly known አባሉ ከሆነ ያ ነገር set ነው ማለት እንችላለን ማለት ነው። Set ነው ማለት እንችላለን። Okay፣ የእነዚህን ምሳሌዎች ደግሞ the set of tall people አያችሁ፣ የረዥም ሰዎች ስብስብ። አሁን የረዥም ሰዎች ስብስብ ማለት ምን ማለት ነው? አንደኛ ረጅም የሚባለው ስንት ሜትር ነው? ስንት ስንት የሆነ ነው? ለአንዱ ረጅም የሆነው ለሌላም ረጅም ነው ወይ? አሁን ረጅም ሰው እኔ አጭር ብሆን ከኔ ከፍ ያለውን ረጅም ነው ልል እችላለሁ። ረጅሙ ደግሞ እኔ ረጅም ያልኩትን አጭር ሊል ይችላል። ስለዚህ አንጻራዊ ነው ማለት ነው። ስለዚህ ይሄም vague ነው ወይም unambiguous ነው፣ ግልጽ አይደለም፣ clear አይደለም ማለት ነው። እነዚህ ወጥ የሆነ መስፈርት የላቸውም። ስለዚህ እንደነዚህ አይነት ነገሮች ምን ማለት አንችልም፣ set ነው ማለት አንችልም ማለት ነው። ለምሳሌ አንድ ሰው መጥቶ በክፍል ውስጥ ያለ ደግ ተማሪ ሊለን ይችላል። ለምሳሌ collection of kind student in your class። Kind፣ አሁን እቺ kind የምትለው ቃል ምንድናት? ልትሰፈር፣ ልትመዘን፣ ሊዘረዘር የሚችል ነገር አይደለም አይደል? Kindness በየሰው መስፈርት በየግለሰብ ይሄ subjective judgment ነው እዚህ ጋር የምናስቀምጠው subjective። ለእኔ kind ለአንዱ ተማሪ kind የሆነው ለሌላው ተማሪ kind ላይሆን ይችላል።
አይደል? የሰው ልጅ ባህሪ በተለያየ መልኩ ስለሚቀያየር፣ ስለዚህ እንደነዚህ አይነት ሀሳቦች ምን አይደሉም? Clear አይደሉም፣ ግልጽ አይደሉም። Therefore these two sets are not well defined፣ በትክክል የተገለጹ አይደሉም። The set of tall people and the collection of kind students። ስለዚህ well defined የሆኑ አይደሉም set because it's difficult to list the member of the set። ስለዚህ በክፍል ውስጥ ያሉ ደግ ተማሪዎች ብዬ እንትና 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 ብዬ በቁጥር በ set ወይም በዚህ በስብስብ ማስቀመጥ አልችልም። እንደነዚህ አይነት ነገሮች vague ናቸው፣ አያስማሙ ሁሉንም ማለት ነው። ወጥ የሆነ መስፈርት ከሌላቸው፣ well defined ካልሆኑ እነዚህ ነገሮች set አይደሉም። ስለዚህ set ምንድን ነው የሚሉትን ነገሮች ግልጽ ሆኖላችኋል ብዬ አስባለሁ። እሺ እንቀጥል። ለምሳሌ አሁን distinct የሚለውን concept በምን እንይ? Distinct የሚለውን ለምሳሌ እዚህ ጋር ምን አለ? The collection or C, the set C። እዚህ ጋር ሌላው ነገር ሳልነግራችሁ ማላልፈው ምንድን ነው፣ የምታውቋቸው ቢሆኑ ማስታወሱ ጥሩ ነው። ሁልጊዜም set ስናስቀምጥ የምንጠቀመው capital letter ነው። ሁልጊዜም set ን represent ስናደርግ ማለት ነው capital letter ነው የምንጠቀመው። Capital letter A up to Z ሊሆን ይችላል ማለት ነው። ስለዚህ በ capital letter set ን represent እናደርጋለን። ነገር ግን each element፣ ሁሉም እያንዳንዱ element በ set ውስጥ የሚዘረዘሩ element ኦች ደግሞ በ small letter ነው የምናስቀምጣቸው። ስለዚህ እዚህ ውስጥ small letter ነው የሚኖረው ማለት ነው። ስለዚህ element ኦች በ small letter ይቀመጣል፣ set ኡ ደግሞ በ capital letter ይቀመጣል። እነዚህ ሁለቱ ነገሮች እንዳትረሱ። ስለዚህ እያንዳንዱ element ደግሞ በምን ይከፈላል? በ comma እየተከፈለ ይሄዳል። ይሄ እንደ ህግ መያዝ አለባችሁ። Okay፣ ስለዚህ አሁን ወደ example ኡ እንምጣ። Set C ለምሳሌ look፣ አባላቶቹን እዚህ ጋር እዩ። Set C አንድ፣ ሁለት፣ ሶስት፣ አራት አለ። አሁን ማን ነው አራት element ለማለት ፈልጌ እዚህ ጋር ስናየው አራት element ያለ ነው የሚመስለው አይደለ? አራት element ያለ ይመስለናል። ነገር ግን እዚህ ጋር እነዚህን እንያቸው። ሁለትና ሁለት ምን ሆኗል? ደጋግሟል። ስለዚህ ይሄ set distinct አይደለም አይደል? ስለዚህ አባላቶቹን ዘርዝሩ ብንባል፣ ስለዚህ distinct የሆኑትን element ኦች አውጡ ብንባል ይሄን እንደ አንድ set ነው የምንወስደው ማለት ነው። በቃ እንደጋግም። ለምሳሌ what is cardinal number of this set ብትባሉ cardinal number ማለት ምን ማለት ነው? የ set ኡ element ኦች ቁጥር ማለት ነው። ስብስብ በስንት element ኦች ናቸው set ውስጥ ያሉት? ለምሳሌ ይሄ የተለያዩ ባይሆን ኖሮ አራት element ኦች እንል ነበር። ለምሳሌ አንድ ሁለት፣ እቺ ሶስት፣ እቺ አራት ብትሆን ምን አራት element አለው እንል ነበር። ነገር ግን እነዚህ ሁለቱ ስለተደጋገሙ እንደ አንድ እንወስዳቸዋለን። ስለዚህ this set with three distinct elements, one, two, three፣ ሶስት element ነው ያለው ይኸውና እነዚህ ማለት ነው። ስለዚህ distinct ስንል ልዩ መሆን አለበት። ልዩ element ኦቹ ልዩ ልዩ መሆን አለባቸው እንጂ ተመሳሳይ መሆን የለባቸውም ማለት ነው። Okay፣ እዚህ ጋም ለምሳሌ set of vowels አለ። Set of vowels ያው ቅድም እንዳልነው set እዚች ጋር እያንዳንዱ ምንድነው በ small letter መቀመጥ አለበት። አባላቶቹ በ comma መለየት አለባቸው። Vowel letter ኦች ከእንግሊዝኛ 26ቱ alphabet letters ከ26ቱ አምስቱ vowel ናቸው። ስለዚህ ከዛ ውስጥ ለይቼ አምስቱን ማስቀመጥ ነው ማለት ነው። ይሄ simple concept ነው። Part one ላይ ብዙም የተለየ ነገር ላሳያችሁ የሚችል አይመስለኝም። ወደ ታች ስንገባ ነው የተለየ ነገር የምታዩት። Okay፣ ሌላኛው notation ኦችን እዚህ ጋር each member in set is separated by comma፣ አሁን ያልነው ነው። ይህንን ነግሬያችኋለሁ። ስለዚህ እያንዳንዱ element ኦች በ comma መለየት አለባቸው። E እቺ epsilon ትባላለች። Epsilon። ስለዚህ this epsilon, this symbol is read as a member of፣ ምን ብለን ነው የምናነበው? A member of or is an element of። ለምሳሌ ላይ ባለው ምሳሌ ነው። ለምሳሌ እዚች ጋር ምን አለ? አሁን ይሄ set C ነው አይደለ? Set C ነው። ስለዚህ የ set C አባላቶች እነማን ናቸው? ይኸው አንድ ሁለት ሶስት። ስለዚህ አንድ የ set C አባል ነው ብዬ ለመጻፍ ስፈልግ ምንድን ማለት ነው? One is an element of what? Set C። ስለዚህ or one is a member of set C ብዬ ማስቀመጥ እችላለሁ ማለት ነው። ስለዚህ እቺ epsilon የምታሳየን member ብለናል ወይም an element ማለት ነው። ስለዚህ one is an element of C። ሁለተኛም ያሉትን element ኦች መዘርዘር እችላለሁ። Two is an element of C ብዬ ማስቀመጥ እችላለሁ። ሁለት የ C አባል ነው እያልኩኝ ነው። ሶስትም የ C አባል ነው። But ለምሳሌ four እዚህ ውስጥ አራት የለም አይደል? አራት የ C አባል አይደለም ለማለት four is not member of what? C። Four is not member of C። ስለዚህ አባል አይደለም ለማለት epsilon ከጻፍኩ በኋላ ጭረት ማስቀመጥ ማለት ነው። ስለዚህ four is not an element of C። Zero is not፣ ስለዚህ ዜሮም የ C አባል አይደለም። ይሄ እነዚህን ሁለት ምልክቶች ማወቅ፣ member እና not member። ስለዚህ this epsilon ጭረት ሲኖርባት symbol is read as not a member of or is not element of የሚለውን ያሳየናል ማለት ነው። እዛ ስብስብ ውስጥ፣ እዛ የተሰጠን set ውስጥ የሉም ለማለት ይችኛዋን እንጠቀማለን። አባል ነው ለማለት ይችን እንጠቀማለን። Simple. The listing of the element in different order doesn't change the set። ይሄኛውም ቅድም ያልነው ነው። ለምሳሌ እዚህ ጋር የተዘረዘሩትን አባላት እነዚህ the set of vowel letters ናቸው አይደለ? ነገር ግን እነዚህን አባላቶች ቦታ ቀያይሬ ብጽፍስ? አሁን እዚህ ጋር I ሊሆን ይችላል። Yes, O, U, A, E። አሁን ይሄም set ይሄም set set ነው። ሁለቱ ምንም አይነት ልዩነት የለውም። ስብስብነታቸውን አይለውጠውም። Yes, በአንድ ስብስብ ውስጥ ነው ያሉት። ስለዚህ the set of vowel letters ቢባል እንዲህ ባስቀምጥ ትክክል ነኝ፣ እንዲህ ባስቀምጥ ትክክል ነኝ። ይሄ ምንድን ነው የሚያሳየን? Listing of the element in different order ግን ቦታ አቀያየረን መጻፋችን set ኡን አይለውጠውም ማለት ነው። ቦታ መቀያየሩ ምንም አይነት ለውጥ አያመጣም የሚለውን ያሳየናል ማለት ነው። ይሄ የ set definition ን በደንብ መረዳት ስለሚያስፈልግ ነው። Okay, let's see አሁንም ሌላ example እንይ። Let D፣ አሁን እዚህ ጋር ይሄንን ምን ሊያሳየን ነው የፈለገው? Element እና not element የሚለውን ነው። ለምሳሌ let D፣ D የሚባል set አለን። Look, በ capital letter ነው የጻፈው። ስለዚህ D which is equals to፣ ይሄ ሁልጊዜም set ን represent ስናደርግ ይሄ curl የሆነው bracket ነው እንጂ ይሄኛውን አይደለም የምንጠቀም። ይሄ set ን አይደለም የሚያሳየው። ስለዚህ ይችኛዋን የምንጠቀመው ማለት ነው። ስለዚህም set D has three elements አይደል? Three, six and nine። ስለዚህ ሶስት element ኦች አሉት። እነሱም ሶስት፣ ስድስት እና ዘጠኝ ናቸው አለ። አሁን here three is an element of what? Set D, or three is member of set D። ሶስት የ D አባል ናት እያለ ነው። ስድስትም የ D አባል ናት፣ ዘጠኝም የ D አባል ናት። እዚህ ውስጥ የሌሉ ነገሮች ደግሞ የ D አባል አይደሉም። ለምሳሌ ሁለት እዚህ set ውስጥ የለም D ውስጥ። Therefore two is not an element of D, four is not element of D እያለ ይሄዳል። ይሄ element እና not element የሚለውን ለማሳየት ነው ማለት ነው። Okay, ትንሽ ለየት ያለ ደግሞ እስቲ እያየን እንይ። Example two, let P። አሁን ይሄ set P ይሄንን ሰጥቶኛል። ይሄ ነው set ኡ። አሁን ጥያቄው ምን ሊሆን ይችላል? Set P የመጀመሪያው set P ስንት element አለው ብንባል ስንት ነው የምንለው? Set P ስንት element አለው ብንባል አንድ፣ ሁለት፣ ሶስት፣ አራት ነው የምንለው? አይደለም። ስለዚህ set P አሁን ይኸው እቺ የመጀመሪያዋ እቺ curl የሆነችው bracket, yes, ምንን ነው የምታሳየን? እዚህ ውስጥ ያሉ አባላቶችን ነው። ከዛ ውጪ ሌላ bracket ተጨማሪ brace ካለ ምን የሚሆነው? አንድ element ነው ማለት። ለምሳሌ ይሄ ሶስት እና ዘጠኝ እዚህ ውስጥ ስታዩት አንድ ነው። ይሄ አንድ element ነው እንጂ ሶስት ለብቻ ዘጠኝ ለብቻ element አይደለም። አስተውሉ። አሁን የዚህ set አባላት፣ የ P set አባላት ስንት ናቸው? The members of set P are two፣ እቺ ብቻዋን አንድ አባል ናት። Seven ብቻዋን አባል ናት። And three and nine። ይሄ አንድ ነው፣ አንድ element ነው። ይሄ ብቻውን, yes, ብቻውን አንድ element ነው። ስለዚህ the member of set P are two, seven and three, nine። አሁን three ብቻዋን፣ ለምሳሌ three ብቻዋን is not an element of what? P። Three ብቻዋን የ P አባል አይደለች። ዘጠኝም not the member of P። ስለዚህ ዘጠኝም ብቻዋን አባል አይደለች። ምክንያቱም ዘጠኝ ብቻዋን እዚህ ጋር የለችም አይደል? ይሄ ራሱ አንድ set ነው ገልጾ እቺ አንድ set ነው የምታሳየን ማለት ነው። ስለዚህ ለብቻ ለብቻ መግለጽ ሳይሆን እነዚህም እንደ አንድ ነው የምንወስዳቸው ማለት ነው። Okay, ድንገት ፈተና ላይ እንደዚህ አይነት ጥያቄዎች ሲመጡ ሊያምታቱ ይችላሉ። ስለዚህ እነዚህም በደንብ ማስተዋል ያስፈልጋል ማለት ነው። Okay, the other important point፣ ሌላም እዚህ ጋም ሌላ example አንድ እንጨምር በደንብ clear እንዲሆን ይሄ ሀሳብ። ስለዚህም example, let G። አሁን G የሚባል set አለን። G የሚባል set አሁን ቅድም እዚህ ጋር አሳይቻችኋል አይደል? ከመጀመሪያው bracket ውጪ ሌላ bracket ሲኖር እዛ ውስጥ ያሉ set element ኦችን እንደ አንድ set ነው የምንወስደው። እዚህ ይሄ ከገባን እዚህ ጋርም ተመሳሳይ መንገድ ነው የምንጠቀመው። Look, አሁን ይሄ የመጀመሪያው set የሚለውን ይነግረናል። ከዛ ውጭ ያሉትን ተመልከቱ። አሁን ይሄው እዚህ set ውስጥ ማን አለ?
ሌላ እዚች ጋር curly የሆነ bracket አለች። ችኛዋ ችላ ብቻ አንድ ቺ አለች አይደል? Sorry እሺ፣ እዚች ጋር ማን አለች? ይኸው ሁለት አምስት እና ተጨማሪ እዚህ ውስጥ ምን አለ? ሰባት አለ። አሁን ይሄ ድጋሚ comma እዚህ ጋር ምን ዘጠኝና 10 አለ። What are the members of set G ተባለ። አሁን የ set G አባላት ስንት ናቸው አለ። ሁልጊዜም ከመጀመሪያው brace ውጪ ያሉት ሁሉም እንደ አንድ ነው የምንወስደው ብያቸዋለሁ። ስለዚህ ይሄ ሙሉ ከዚህ ጀምሮ እስከዚህ አንድ set ነው። እዛ ይሄም ሌላ አንድ set ነው። ስለዚህ ስንት element አለ? ሁለት element ነው ያለው ማለት ነው። The members of set G are ይኸው አንዱ ይሄ ነው በቃ እዚህ ውስጥ ሁለተኛው ይሄ ነው እንጂ ለብቻው አሁን two አባል አይደለም ማለት ነው የ G። Two is not member of G። ለብቻው seven ም እንደዚህም ብዬ መጻፍ አልችልም። ስለዚህ member of G አይደለም ማለት ነው። ለብቻ ለብቻ አባላት አይደሉም፣ አንድ ላይ ናቸው ማለት ነው። ይህንን ጥያቄ በደንብ እየደጋገማችሁ ስትሰሩ ነው more clear የሚሆንላችሁ። አሁንም ካልገባችሁ ጥያቄ አስቀምጡልኝ comment ላይ ወይም አስተያየት ስጡ አልገባንም ብላችሁ። ስለዚህ ይህንን more clear ሌሎች ጥያቄዎች ይዤ መጥቼ clear አደርግላችኋለሁ። ስለዚህ እንላለን ማለት ነው። Okay፣ ሌላኛው point ምንድን ነው? እሺ፣ ሌላኛው point set description ነው። How to represent sets፣ እንዴት ነው set ኦችን ምንገልጸው? እንዴት ነው represent የምናደርገው? ስለዚህ ሶስት የተለያዩ መንገዶችን እናያለን እዚህ ላይ ማለት ነው። ሶስት የተለያዩ መንገዶችን እናያለን። የመጀመሪያው set description፣ set can be described in the following ways። መጀመሪያው በዚህ form ሊቀመጥ ይችላል። ያ ማለት ምንድን ነው? በቃል ወይም በ statement set ሊቀመጥ ይችላል ማለት ነው። በ statement ምንም አይነት ፎርሙላ ምንም አይነት element ኦችን list ማድረግ ሳይጠበቅብን በ statement ልናስቀምጥ እንችላለን። Example, look, the set of vowels in the word ኢትዮጵያ፣ እዚች ጋር word ኢትዮጵያ በሚለው ቃል ውስጥ ያሉ የ vowel letter ኦች አሉ። ስለዚህ ይሄ በቃል ነው የተሰጠን ወይም በ statement ነው የተቀመጠው አይደል? ስለዚህ set በዚህ form ሊቀመጥ ይችላል ማለት ነው። The set of student in this mathematics class አለ። ስለዚህ ይሄም በቃል ነው የተገለጸው። ሌላ ምንም ያደረገውን የጠየቀን ነገር የለም። ስለዚህ set can be represent in verbal or statement form ማለት። ስለዚህ verbal method or statement form ሊቀመጥ ይችላል። እንደዚህ በቃል ወይም በአረፍተ ነገር ሊቀመጥ ይችላል ማለት ነው set። Okay፣ ሁለተኛው set እንዴት ሊቀመጥ ይችላል ስንል በዝርዝር ወይም እያንዳንዱ element ኦች ሲዘረዘሩ ማለት ነው። ማለት listing method። The second method of describing set is ይሄ ነው። Listing method or roster method ምንድን ነው? ስለዚህ listing method ላይ ሁለት አይነት መንገድ አለ። የመጀመሪያው complete listing method፣ ሁለተኛው partial listing method። እዚህ ጋር ቃላቶቹ ራሳቸው ይነግሩናል አይደል? ሙሉ አባላቶቹ ሲዘረዘሩ complete listing method እንላለን። All element of the sets are completely listed። ነገር ግን እዚህ ጋር list የምናደርጋቸው element ኦች list ማድረግ የምንችል ሲሆኑ ወይም አጭር ብዙ element ብዛት የሌላቸው ሲሆኑ መዘርዘር ላይከብደን ይችላል። ለምሳሌ እዚህ ጋር example, the set of natural number less than six አለ። ከስድስት በታች ያሉ natural number ኦችን ዘርዝሩ አለ። ስለዚህ የመጀመሪያው natural number ምንድን ነው የሚለውን እናስባለን። ስለዚህ n ከአንድ የሚጀምር ነው፣ ከአንድ የሚጀምር ነው። እየተጠየቅነው ከስድስት በታች ነው። በቃ ይሄ ቀላል ስለሆነ completely list እናደርጋለን ማለት ነው። አራት፣ ስለዚህ አራት ከዛ አምስት less than five ስላለ እስከዚህ ድረስ እንወስዳለን። ዘረዘርን ማለት ነው። ይሄ ሁሉንም አባላቶቹን መዘርዘር ስንችል ምን ይባላል? Complete listing method። ለምሳሌ እዚህ ጋር እንድገም፣ the set of vowel letters in the English alphabet። ስለዚህ በእንግሊዝኛ የፊደል ገበታ ላይ ያሉ vowel letter ኦችን አለ AEIOU በቃ list ማድረግ እንችላለን completely አይደለ? አምስት ናቸው። አምስቱ መዘርዘር ላይከብደን ይችላል። በጣም ብዙ ሲሆን ግን እያንዳንዱ መዘርዘር ስለማይቻል ሁለተኛው መንገድ እንጠቀማለን። ያ መንገድ ምንድን ነው? Partial listing method ማለት ነው። በግማሽ በከፊል መዘርዘር ምንድን ነው እዚህ ጋር የሚለን? We use this method፣ ይሄን method የምንጠቀመው መቼ ነው? If listing of all elements of a set is difficult or impossible, but the element can be indicated clearly by listing a few of them that fully describe the set። ስለዚህ set ኡን ሊገልጽልን በሚችል መልኩ ጥቂቶቹን ማስቀመጥ ማለት ነው። ጥቂቶቹን ማስቀመጥ ለምሳሌ the set of whole numbers less than 201 አለ። Yes፣ የ whole number ከ201 በታች የሆኑ የ whole number አባላቶች አሉ። ከአንድ አሁን whole number natural number ከአንድ ነው የሚጀምረው። Whole number ከዜሮ ነው የሚጀምረው። አሁን ከዜሮ ጀምረን less than 201 ስላለ 200 ላይ ነው የሚያበቃው። ስለዚህ ከዜሮ ጀምረን እስከ 200 መዘርዘር አንችልም። ስለዚህ ምን እንደምናደርገው የመጀመሪያዋን እንዘረዝራለን። Whole number ስላለ ከ0 then 1 then 2 3 አድርገን dot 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 አድርገን እዛ መጨረሻው እስከ ስንት ነው የሚሄደው? እስከ 200 ይሄዳል ማለት ነው። ይሄ partial listing method። ምክንያቱም እዚህ ጋር dot ኡ ምን ያሳየናል? እዚህ ውስጥ ያልተዘረዘሩ አሉ ማለት ነው። ከሶስት ወደዛ እስከ 199 ያሉት እዚህ ጋር መዘርዘር አለባቸው እያለ ነው። ስለዚህ እንደዚህ ብዛት element ሲኖረው መዘርዘር ማንችል ከሆነ ምን እንጠቀማለን? Partial listing method እንጠቀማለን ማለት ነው። ይሄ ሁለተኛው set ን describe or represent የምናደርግበት መንገድ ነው ማለት ነው። Okay, the third one is የመጀመሪያው የሶስተኛው set ን represent የምናደርግበት መንገድ set builder method ይባላል። ይሄ set builder method also called method of defining property። ስለዚህ ይሄ ፎርሙላ የምናወጣበት ነው። ለዚህኛው የአንድን set የተነገረን ለምሳሌ list የተደረገልን ሊሆን ይችላል። ይሄ list ተደርጎልና እዚህ ጋር ይህንን list የተደረገውን በ set builder method አስቀምጡ ስንባል ለዚህ የሚሆን ቀመር ነው የምናወጣው። Yes, property ውን አይተን ቀመር እናወጣለን ማለት ነው። እሺ፣ እሱን በምሳሌ እናየዋለን። So the set builder method is described by property, yes, property that is its member must satisfy the common property። ስለዚህ ምን ማለት ነው የሚለውን በምሳሌ ሲሆን more clear ይሆናል። In set notation በዚህ በ set builder method ላይ we use vertical line። የመጀመሪያው ይህን vertical line ልንጠቀም እንችላለን ወይም colon ልንጠቀም እንችላለን። ያ ማለት ሁለቱም ብንጠቀም ችግር የለውም ማለት ነው። ለምሳሌ x x, yes, እንዲህ አድርገን ይሄን መጠቀም እንችላለን። እቺ የምታሳየን ምንድን ነው? እቺ vertical line የምታሳየን such that ማለት ነው። Such that ብለን እናስቀምጣት ናት ማለት። ስለዚህ x such that x is እዚህ ጋር dash x is an element of even number, x is something ምናምን ብለን ምንዘረዝረው ነው። Or the second method ያን colon ን መጠቀም ይችላል dot ኦቹ ማለት ነው። ስለዚህ ይሄም ተመሳሳይ ነው። X such that x is ብለን የምንገልጸው ማለት። ስለዚህ ይሄ እዚች ጋር ሊነግረን የፈለገው እሱ ነው። Vertical line or colon to stands for such that የሚለውን ያመለክታል። ምክንያቱም set builder method ላይ ይህን እንደዚህ ስለምንጠቀም ማለት ነው። ከሁለት አንዱ መጠቀም ትችላላችሁ። ምሳሌ ነው። A is equals to አሁን set A ብለን ነው። አሁን ይህን እንዴት ነው የሚነበበው? A is እቺ A is the set of አያችሁ፣ እዚህ ጋር አነባበቡን በደንብ እንዲገባችሁ። አሁን ይሄ A አለ A እቺ A ምንድናት? የማን set ናት? እቺ x ናት አይደለ? A is the set of all x። አሁን A is the set of all x such that x is an even counting number አለ። ስለዚህ A is the set of all x such that x is even counting number። ስለዚህ ይሄ አሁን ይሄ የተቀመጠው ምንድን ነው? Represented in set builder method፣ በ set builder method ነው የተቀመጠው። በ set builder method ነው የተቀመጠው። ነገር ግን አሁን እንደዚህ ይሰጣችሁና ምን ሊጠይቅ ይችላል? List አድርጉ እዚህ ውስጥ ያሉትን አባላት ሊላችሁ ይችላል። List አድርጉ ልትባሉ ትችላላችሁ። እንደዚህ በምንጠይቅበት ሰዓት ላይ እንዴት ነው የምንመልሰው? የመጀመሪያው ነገር እቺ x ምንድን ናት ብለናል? Even counting numbers አይደል? Even counting numbers ብለናል። ስለዚህ even counting numbers የሚባሉት እነማን ናቸው የሚሉትን ማወቅ ነው። ይሄ A የ A is the set of all x such that x is even counting number. Here we have used set builder method to represent ይህንን set represent ለማድረግ የወሰድነው የተጠቀምነው set builder ነው። ይሄ set builder method ይባላል። ሁልጊዜም x such that x ተብሎ ሲቀመጥ ምንድነው? Set builder method ነው። ስለዚህ ይሄንን set builder method ን ወደ listing form ስንቀይረው ምን ይሆናል? አሁን እዚህ ውስጥ ያሉትን ማየት ነው። አሁን እዚች ጋም okay፣ እዚች ጋም ከስንት ይጀምራል? አሁን ለዚህ ፎርሙላ እናውጣ። ለምሳሌ x is an even counting number ብሎናል። Even counting number የሚባለው ምንድን ነው? ለምሳሌ even ስንል ምንድን ነው? ማንኛውም ቁጥር ለሁለት ያለ ቀሪ መከፈል ሲችል አይደል? ስለዚህ ያለ ቀሪ መከፈል ሲችል ማለት ነው። ስለዚህ ፎርሙላውን እንዴት ነው የሚሆነው? Two n or two x መሆንም ይችላል። Two n or two x መቀመጥ ይችላል ፎርሙላው ማለት ነው። ስለዚህ እዚህ ውስጥ እቺ n ማናት? እቺ n ከምን ይጀምራል? ከዜሮ ሊጀምር ይችላል። 0 1 2 እያለ ሊሄድ ይችላል ማለት ነው። ስለዚህ እቺ n ውስጥ አሁን ይህን x ማለት እንችላለን። Two n ያልነው እኛ two x ብለን ማስቀመጥ እንችላለን። ምን እያደረኩ ነው እዚህ ያለሁት? ፎርሙላው እያወጣው ማለት ነው። ካልሆነ ደግሞ direct የምናውቅበት መንገድ even counting number እንዲሁ እንዲሁ የምናውቃቸው አሉ አይደል? ለሁለት ተካፋይ ያለ ቀሪ የሚካፈሉ ብለን ስንል set A Sorry, እዚች ጋር set A እኩል ይሆናል አሁን 0፣ 2፣ 4፣ 6 እያለ ይሄዳል ማለት ነው። እነዚህ even number ኦች ናቸው አይደል? Even number ኦች ናቸው። ስለዚህ እዚህ ጋም is an even counting number ስላለን ምንድን ነው የወሰድነው? ሁለት፣ እዚህ ጋር ዜሮ አለች። ስለዚህ 0፣ 2፣ 4፣ 6፣ 8 እያለ ይሄዳል ማለት ነው። ነገር ግን እዚህ ጋር አሁን even counting numbers አለን እንጂ even positive counting numbers ብቻ አላለን አይደል? ስለዚህ negative ቁጥሮችንም ማስገባት እንችላለን ማለት ነው። Negative 6፣ negative 4፣ negative እያለን ሊሄድ ይችላል። እነሱ ምንድን ናቸው? Even ናቸው፣ ግን negative የሆኑ even ማለት። ስለዚህ አሁን ይህንን list ስናደርግ እንደዚህ ማስቀመጥ እንችላለን ማለት ነው። Set builder method ተሰጥቶን ወደ listing ቀይሩ ስንባል በዚህ መልክ ማስቀመጥ እንችላለን። Okay, ሌላ ምሳሌ እንጨምር። ሌላ ምሳሌ ስንጨምር እሺ ምን ይለናል? ሌላኛው ምሳሌ እዚህ ጋር ምን ይላል? The member of set B፣ ይሄኛው ሌላ ነው። አሁን the member of set B ምን አለን? The set B፣ B የተባለው set ምን ይዟል? X such that x is vowel አለ። አሁን x ማናት? Vowel letter ናት። ከምን ውስጥ? ኢትዮጵያ ከሚለው ቃል ውስጥ x ማናት? Vowel letter ናት። አሁን ይህንን በ set builder method ነው የተቀመጠው። List አድርጉ ብንባል ምንድነው የምናደርገው? ይህንን የተሰጠንን list the member of or elements of this set ብንባል ምን እናደርጋለን? X ምን ብሎናል? Instruction ኗን ነው የምናየው። X is vowel in the word ኢትዮጵያ ብሏል። ስለዚህ እኛ ቀጥታ ኢትዮጵያ ከሚለው ቃል ውስጥ ምኖችን እናወጣለን? Vowel ኦችን። እዚች ጋር ማን አለች? E አለች አይደል? E አለች። ከዛ ማን አለች? I አለች። ከዛስ comma፣ ከዛ ማን አለች? O አለች። ከዛ ማን አለች? I አለች። ከዛ ማን አለች? A አለች። አሁን ይሄ በ set form አይደለም የተቀመጠው። እንደዚህ ዝም ብሎ ሲደረደር set አንልም። Set የምንለው ሁሌም በምን ይሄ እቺ curly bracket መኖር አለባት ማለት ነው። ስለዚህ አሁን ይሄ set አይደለም፣ directly vowel ኦቹን ብቻ ነው ያወጣሁት እዚህ ጋር። ስለዚህ element ኦቹን ለመዘርዘር የ set definition ን ማስታወስ ያስፈልጋል። የመጀመሪያው ይሄ set ምንድነው ተብለናል? B። ስለዚህ ሁልጊዜም በ capital letter ይቀመጣል። Equal እና አሁን element ኦቹን መዘርዘር አለብኝ ማለት ነው። Element ኦች ምን መሆን አለባቸው ብለናል? Distinct። ስለዚህ I ሁለቴ ስለተዘረዘረ ሁለቴ እዚህ ውስጥ አልከተውም ማለት ነው። Distinct or unique መሆን ስላለበት። ስለዚህ element ኦቹ እነማን ናቸው? ሁልጊዜም እዚህ ውስጥ የሚገቡት element ኦቹ ምን መሆን አለባቸው? Small letter። ስለዚህ እቺ E አለች፣ ከዛን I አለች፣ ከዛን O አለች፣ ከዛን A አለች። ይኸው element ኦቹ እነዚህ ናቸው ማለት ነው። ስለዚህ እዚህ በ set builder የተሰጠንን በምን ቀየርነው? በ listing form ቀየርነው ማለት ነው። List አደረግን element ኦቹ። Okay, the third one is አሁን ሶስተኛው ምንድን ነው? Let C፣ አሁን ሌላ set ነው ይሄ። Let C፣ C የሚባል set አለ። Let C፣ አስተውሉ ይሄንን በደንብ። Let C set አሁን እዚህ ጋር በምን አይደለም የተሰጠን፣ በ set builder አይደለም የተሰጠን። ይሄ listing form ነው፣ partial listing ነው እዚህ ጋር የተሰጠን። ስለዚህ ይሄ በ partial listing የተሰጠንን ወደ ምንድን ነው የምንቀይረው? ወደ set builder። Yes፣ አሁን ወደ set builder ቀይሩ ስንባል እንዴት ነው የምንቀይረው ነው ጥያቄ። እንደነዚህ ያለን ነገሮችን ካልተለማመድን ትንሽ ሊያምታታን ይችላል። እየተለማመድን exercise እየሰራን ስንሄድ ነው clear የሚሆነው። ስለዚህ እዚህ ጋር የተዘረዘሩት even ምንድን ናቸው? Even counting number ናቸው። ሁሉም እዚህ ጋር ያሉት even ናቸው። Counting numbers፣ positive even counting numbers ናቸው። Positive even counting numbers። ስለዚህ አንደኛ እዚህ ውስጥ ያሉትን በማየት ምን ማውጣት፣ ለዚህ ፎርሙላ ማውጣት ማለት ነው። እነዚህ ሶስቱም ምንድን ናቸው? ምላሽ ናቸው ለዚህ ጥያቄ። እንዴት የሚለውን አንድ በአንድ ነው። አሁን እዚህ ጋር ምን አለ? እዚህ ውስጥ ያሉት ምን ማለት እንችላለን? እነዚህ whole number ም ናቸው አይደል? Integer ም ማለት እንችላለን። Integer ስንል ግን directly integer ብቻ ብለን አይደለም የምንተው፣ positive integers ነው የምንለው ማለት ነው። ስለዚህ የመጀመሪያው ህጋችን ምን ብለን መነሳት እንችላለን? Set C x such that x is፣ አሁን እዚህ ጋር x is what? የምን element ነው ይሄ? እነዚህ ምንድን ናቸው ብለናል? Z ብለናል አይደለ? ስለዚህ an element of integer፣ ግን restriction ማውጣት አለብን። X is an element of integer፣ x is ምንድን ነው? Non negative። አያችሁ። ስለዚህ x ግን ምንድን ናት? X is non negative ናት ማለት ነው። ስለዚህ negative ያልሆነ positive ነው ማለት ነው። ስለዚህ no, non negative ናት ማለት። ስለዚህ እዚህ ጋር x non negative ናት ብለን እንደዚህ ማስቀመጥ አለብን ማለት ነው። ስለዚህ አንዱ set builder method ይሄ ነው። ስለዚህ ይሄኛው ባይኖር፣ እዚህ ጋር ያለው ባይኖር እና ይሄ ብቻ ቢሰጠን ኖሮ element ኦቹን ደግሞ list አድርጎ እንባል ይሄ የተሰጠውን element ኦቹ እነዚህ ይሆኑ ነበር ማለት ነው። Because non negative ነው ብሎኛል። Okay, positive ብቻ ነው የምዘረዝረው። ሁለተኛ even ብሎኛል። Okay, even ከ0 ጀምራለሁ፣ ሁለት፣ አራት፣ ስድስት እያለ ይሄዳል ማለት ነው። ይሄንኑ በሁለተኛ set builder method እንደዚህ ማስቀመጥ ይችላል። ቅድም ብያቸዋለሁ። Even ከተባለ direct ያለምንም remainder ለሁለት የሚከፈል መከፈል የሚችል ነው ብያቸው። ስለዚህ በሁለት የሚባዛ ማለት ነው አይደል? ስለዚህ አሁን 2x formula ው ነው። Two n ም two x ም ማለት ይችላል። ስለዚህ two x where x, two x such that x is what? X ምንድን ናት ታዲያ? X እዚህ ውስጥ ምንድን ነው የሚገባው? እነማን ሊሆኑ ይችላሉ? X ዜሮ ሊሆን ይችላል፣ አንድ ሊሆን ይችላል፣ ሁለት ሊሆን ይችላል፣ ሶስት ሊሆን ይችላል። አያችሁ? ስለዚህ አሁን x ውስጥ ዜሮ ስከት element ኡ ምን ይሆናል? ዜሮ ሆነ። እዚች x ውስጥ አንድ ስከት አንድ ሲባዛ በሁለት ሁለት ሆነ። አሁን እዚች x ውስጥ ሁለት ስከት ሁለት ሲባዛ ሁለት አራት ሆነ። x ውስጥ ሶስት ስከት ስድስት። አያችሁ? ስለዚህ መጀመሪያ የተጠየቀን ጥያቄ ሰጠን ማለት ነው። እንደዚህም መግለጽ ይቻላል። ይሄንኑ እዚሁ ላይ ቆመን ይሄ ማለት ምን ማለት ነው? ዜሮ፣ አንድ፣ ሁለት፣ ሶስት ማለት ከዜሮ የሚጀምር ማንኛውም ቁጥር ምን ብለናል? Whole number ብለናል አይደል? አሁን እችኛዋን በ whole number መተካት እንችላለን። ምን አድርገን? Set C which is equals to 2x such that x is an element of whole number። እነዚህ ሶስቱ ይህንን በ set builder method ለማስቀመጥ ተጠቀምንበት ማለት ነው። እሺ ተማሪዎች፣ እንግዲህ እስካሁን ያለው basic concept ነው ያየነው። አዲስ የሚሆኑ concept ኦችን ከዚህ በኋላ ነው part two, part three እያልን ስንሄድ። ስለዚህ ለእናንተም ጥያቄ እዚች ጋር ያስቀምጨላችኋለሁ። እነዚህን ጥያቄዎች ትሞክሩና comment ላይ ታስቀምጣላችሁ። ከዛን next ሁለተኛው part two ላይ ስመጣ እነሱን ሰርተን ወደ ሌላው ክፍል እንሄዳለን። እንዳትረሱ፣ እያንዳንዷን ነገር exercise ስናደርግ ነው ሁሉ ነገር clear የሚሆንልን። ስለዚህ ጥያቄዎች የምሰጣችሁን እየሰራችሁ ሂዱ። አንዳንድ ጥያቄዎች መጽሐፍ ላይ የሌሉ ሊሆኑ ይችላሉ። ስለዚህ እናንተ እየሞከራችሁ እንድትሄዱ ያስፈልጋል ማለት ነው። Okay፣ ስለነበረን ሁሉ አመሰግናለሁ። Thank you።